ሰላም፣ እንዴት ሰነበታችሁ? ይህ የቅዳሜ ለዛ ፕሮግራማችን ነው። በቅዳሜ ለዛ ፕሮግራማችን ቀዳሚ ያደረግንላችሁ የት እንሂድ ሲሆን በየት እንሂድ ሰዓታችን እንጦጦ ተገኝተን ወደ ሶስት ዋሻዎችን ጎብኝተን ነበረ። እሱን ተከታትለን ተመልሰን የምንገናኝ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። እንግዲህ ተመልካቾቻችን አሁን ደግሞ የት እንሂድ ሰዓታችን ላይ ደርሰናል። በዛሬው የት እንሂድ ሰዓታችን እንጦጦ ፓርክ ተገኝተናል። እንዴት ነህ?
አለ፣ እንዴት ነሽ ቲጂ?
ደህና ነኝ። ሳምንት እንዴት ነበር?
እግዚአብሔር ይመስገን ቆንጆ ነበር በጣም።
ዛሬ ደግሞ ምንድነው ልታሳየኝ የተዘጋጀከው? በማለዳ ከቢሮ ተነስተን እንጦጦ ተገናኝተናል።
አዎ።
ምንድን ነው የምናየው?
ያው እንጦጦ ፓርክን አይደለም፣ እዚህ ጋር ስንቆም ህዝቡ እንደዛ እንዳይመስል እንጦጦ ፓርክን አይደለም። አንድ ጥያቄ ልጠይቅሽ። አዲስ አበባ ላይ እስቲ ምን ያህል ዋሻ እንዳለ ታውቂያለሽ?
አንድ ዋሻ እዚህ አካባቢ አንድ ራጉኤል ቤተክርስቲያን ጋር አንድ ዋሻ እንዳለ ነው የማውቀው። ሌሎቹን በደንብ የማውቀው ነገር የለም።
መልካም። በደንብ ብዙዎቻችን የምናውቀው አንቺ እንዳልሽው አንዱን ዋሻ ብቻ ነው፣ የአጼ ዳዊት ዋሻ የሚባለው በራጉኤል ቤተክርስቲያን ስር የሚገኘውን ማለት ነው። ግን ዛሬ ለየት ባለ እንጦጦ ተራራ፣ እዚሁ እንጦጦ ተራራ ላይ ራጉኤል ቤተክርስቲያን አካባቢ ላይ ሆኖ ሌላ ተጨማሪ አራት ዋሻዎች፣ በአጠቃላይ እንጦጦ ላይ አምስት ዋሻዎች አሉ። እና እነዚህ አራት ዋሻዎች ብዙም የማይታወቁትን እነሱን ለአንቺም እና ለተመልካቾቻችን ለማሳየት ነው የመጣሁት ማለት ነው።
እሺ።
ስለዚህ ዝግጁ ነሽ?
ዝግጁ ነኝ። እንግዲህ ተመልካቾቻችንም ከኛ ጋር በመሄድ እነዚህን ቀሪ ዋሻዎች የምናይ ይሆናል። ተከተሉ። ቀጣዩ የምናይበት ዋሻ ምንድን ነው?
እንግዲህ አሁን ያለነው እንግዲህ እንደምታየው ፊት ለፊታችን በስተግራ ጎናችን የራጉኤል ቤተክርስቲያን ነው አይደለ? ከሱ ትንሽ ወደ 100 ሜትር ገባ ብለን የምናገኘው በጊዜው በጣሊያን ወረራ ወቅት ላይ የደብሩ አስተዳዳሪ የነበሩ መልአከ ኃይል ተድላ ወልደ ጻድቅ የሚባሉ አባት ነበሩና እሳቸው የፈለፈሉበት ዋሻ ነው። እና ይህን ዋሻ ሲፈለፈሉበት ከ1928 ጀምሮ እስከ 1933 እንደምናውቀው በሀገራችን ላይ ከተከሰቱ ክስተቶች ውስጥ የዳግም ጣሊያን ወረራ ወቅት ነበርና በዛ ጊዜ በአውሮፕላን መርዝ እየለቀቀ እየደበደባቸው ስለነበረ ከዛ ለመሸሸግ አውሮፕላን ለመደበቂያነት ይሆን ዘንድ እንዲገለገሉበት የተሰራ ዋሻ አለና አሁን የምንሄደው ወደዛ ነው ማለት ነው። ያንን ዋሻ ቀርጾ አሁን ድረስ አለ።
አሁን ላይ እነዛ ዋሻዎች በምን ሁኔታ ነው ያሉት? ከቆይታ ብዛት የፈረሱ ምናምን ሊመጡ ይችላሉ። ምናልባት በጣም ረጅም ዓመታት ስለሆነ ምን ላይ ነው አሁን እነዛ ዋሻዎች ያሉት?
እንግዲህ እኔ ከዚህ በፊት መጥቼ በተመለከትኩበት እይታ ከሆነ እውነት ለመናገር እንደውም በኋላ ላይ እነዛኞቹ ዋሻ ላይ ስንሄድ የምነግርሽ ነገር ይኖራል፣ የገጠመኝን ገጠመኞች። እና እነዚህ ዋሻዎች አይታወቁም። በጣም እንኳን አይደለም እዚህ አካባቢ በሚኖሩ ማህበረሰቦችም ብዙም አይታወቁም። እና ተመልካችም ሆነ ባለቤት ስለሌላቸው ብዙዎቹ እንደውም ፈርሰው ነው የሚገኙት ማለት በእርግጠኝነት የምነግርሽ ነገር ማለት ነው። እና ምናልባት አሁን ስንሄድ ታያለሽ፣ አሁን የምንሄድበት ዋሻም እንደውም ካሉት አራት ዋሻዎች ውስጥ የተሻለ ይዞታ፣ ፈርሶም ቢሆን የተሻለ ይዞታ አለው ብለን ልናወራበት የምንችለው አይነት ነገር ነው ያለው። እና እስቲ ያለውን ነገር እንየውና ከዛ በኋላ እስቲ እዛው ላይ ደግሞ እስቲ ምን እንላለን አይሻልም?
እንግዲህ ይኸውልሽ
ሩቅ ቦታ ነው፣ በጣም ይደክማል።
ሩቅ ቦታ ሲሆን አሁን እየመጣንበት ያለው እየፈለግነው ያለው ዋሻ እንኳን አይደለም ታሪክም ብዙ ታሪክን ይዞ የተረሳ፣ የአካባቢው ማህበረሰብ እንኳን በደንብ የማያውቀው ስለሆነ ያው አሁን እኛ አሰሳ ነው የያዝነው፣ ዋሻ አሰሳ። ስለዚህ ያዞሽ እንግዲህ ፈልገን አንወጣም።
ከአቅሜ በላይ ሆነ። ደከመኝ በጣም።
ሳናገኝ ኧረ ነው ያዞሽ።
ገና አንድ ዋሻው ላይ እንዴት ሰራቸው። ለማንኛውም እችን ዱላ ምርኩስ ትሆነኛለች።
በደንብ ያዝ፣ ሳናገኝ አንወጣም ዛሬ። እሱ ነው።
በመከራ በመከራ ዋሻው በስተመጨረሻ ተገኝቷል።
Finally. ኧረ በስመ አብ
በጣም አድካሚ ነበረ።
አይተሻል ደግሞ ሰዎችን ስጠይቅ ምን ሲሉ እንደነበረ አይተሻል። ወንበር ራሱ አለ አየሽ? እንዳልኩሽ የዚህ የቅዱስ ራጉኤልና ኤልያስ ቤተክርስቲያን አስተዳዳሪ የነበሩ
ይሄ ወንበር ነው ማለት ነው።
ተርላ የእሱ ወንበር ይሄ እጅ ማስደገፊያ ቁጭ ይኸውልሽ፣ ይሄ መሀሉ ይታይሻል። ይሄ ልክ እንደ ወንበር ነበር ሲገለገሉበት የነበረውና እዚህ ላይ ወንበር ነው። ይሄም እዚህ የራሱ ከጊዜ ብዛት ፈርሶ ነው እንጂ የወንበር ቅርጽ ነው ያለው እና ውስጡም ዋሻ አለና በድሮ ጊዜ ጣሊያን ከአየር ላይ ብቻ ብዙ መሳሪያ ይጠልባቸው ስለነበረ ለዛ መሸሸጊያ ከዛ ለማምለጫ ዋሻ ለምን ይጠቀሙበታል? ለመሸሸጊያነት ማለት ነው። እና በእኛ በኢትዮጵያ ሀገር አይነት ደግሞ ስታየው ዋሻ በጣም ብዙ አይነት purpose አለው። አሁን ከዚህ በፊት የሰራነው ፕሮግራም ላይ ዋሻ ሚካኤል ላይ ልክ እንደ ዋሻ በዋሻ ቤተክርስቲያን መሰራቱ ምሳሌ ምንድን ነው ብለው ነግረውናል። እዛ የነበሩት አባት ክርስቶስ የተወለደበት በበጎች ዋሻ በረት ውስጥ መሆኑን ለማሳየት የዋሻ ቤተክርስቲያን እንጠቀማለን ተብሏል። ከዛ ባለፈ ደግሞ ልክ አባቶቻችን ደግሞ ዋሻ ልክ ቅርስን ይደብቁበታል። ስለዚህ አሁን እዚህ ቦታ ላይ ራሱ ሰዎች ይሸሸጉበትና የተለያዩ የቤተክርስቲያኗን ንብረት ይደብቁበት ይገለግሉበት እንደነበረ ይነገራልና ግን የሚያሳዝነው ነገር ይኸውልሽ እንደምታየው አሁን ውስጥ ስንገባ በደንብ ታያለሽ። ቦታውን ለማግኘት መከራ፣ አካባቢው ተወላጅ የሆኑ ሰዎች አያውቁትም እና በጣም ምን ያህል ለታሪካችን ባዳ እንደሆንን ነው ማየት የምንችለው።
በጣም።
ውስጡን ገብተን ደግሞ እኔ ውስጥ ምን ያህል ከዛ በኋላ እስቲ አንዳንድ ነገሮች
እየፈራው ነው ግን።
ይኸውልሽ እንደምታየው እኔ ይሄ ዋሻ ባለ ሁለት ክፍል ነው። እንደገና በተጨማሪ ውስጡ ሁለት በር አለው። የሚገርምሽ ነገር ግን ይኸውልሽ አሁን ከጊዜ ብዛት ጠባቂ እና ባለቤትነት ከማጣት የተነሳ ፈራርሶ ይታይሻል። ይሄ ተደርምሶ ምን ብሎ ነው እና ይኸውልሽ እዛ ጋር ደግሞ ይታይሻል። በዚህ ጋርም አለ እንትኖች ቀዳዳዎች እቃ ያስቀምጡበት የነበረ ነው ይሄ ቦታ ማለት ነው።
Okay፣ እነዚህ ቀዳዶች እቃ የሚቀመጡበት ነው፣ እንደ መስኮት ነገር
እቃ ያስቀምጡበት አዎ፣ ልክ እንደ እቃ ማስቀመጫነት ነበር ሲገለገሉበት የነበረው ማለት ነው። ስለዚህ አንደኛው እንጦጦ ላይ ከምናገኛቸው ዋሻ አንዱ ይሄ ነው ማለት ነው። ግን ያው እንደምታየው ነው ፈርሶ በጣም ብዙ ነገር አዎ
በጣም ፈራርሷል። ረጅም ዓመት የሚንከባከበውም የለም።
አዎ፣ ባለቤትነቱ ማን ነው ብለሽ ብጠይቂ just በቃ እንደዚሁ እንደሆነ ነው።
ባለቤትነት የለውም።
እና ግማሾቹ አውሬ መፈንጫ የሸረደሩ እንደምትመለከቸው እንጂ ይሄ ብዙ እኔ እንጃ አሁን በሌላው ዓለም ላይ እንደዚህ አይነት ታሪክ ቢኖራቸው ምን ሊያደርጉት ይችላሉ ብለሽ ጠይቂና እኛ ደግሞ ምን ያህል እንግዲህ ይህን የመሰለ ይሄ ሁላ ስንት ታሪክ ያለፈበት ነገር እንደዚህ ሆኖ ሲገኝ ያሳዝናል።
ይሄ ዋሻ የራጉኤል ቤተክርስቲያን እቃ ምናምን የሚቀመጥበት ነው ማለት ነው።
እንደዛ እሳቸው በጊዜው አስተዳዳሪ የነበሩት መላከ ኃይል ተድላ የተባሉት አባት እሳቸው ናቸው የወቀሩት።
በዋነኝነት ስራው።
ያን ጣሊያን በቦምብ በአየር ላይ ቦምብ እየጣለ ይደበድባቸው ነበር። ለዛ መሸሻጊያ ዋሻው ሲገቡ እንደምታየው እንኳን በምድር እንኳን አይደለም በሰማይ በመሬትም ሆነ ማግኘት ተቸግረ ነበር። ማየት ስለማይቻል እዚህ አካባቢ ላይ ጥቃት መፈጸም አይችልም ማለት ነው። ስለዚህ ውስጥ ገብተው ይደበቁበት የነበረ ዋሻ ነው ይሄ። ስለዚህ በዛ ልክ ነው።
ወንበሩ በጣም የሚገርም ነው።
የሚገርም ነው። አሁን እንደምታየው ድንጋይ ነው እኮ፣ በድንጋይ ነው እንትን አድርገው ይሰሩት የነበረው ማለት ነው።
ለወንበርነት ተብሎ የተሰራ ነው ወይስ
ለወንበር እዚህ ጋር ቁጭ ብሎ ለራሱ ስታየው ራሱ ወንበር አይደለ ለወንበርነት ነው። በራሱ እዚህ ቁጭ ብሎ ይገለግሉበት የነበረ።
ትንሽ ግን ወደ ሌላኛው ቀጣይ ዋሻ ከመሄዳችን በፊት ትንሽ ማረፍ ፈልጋለሁ።
እውነት ነው።
በጣም ኃይል ተጠቅመናል።
እኔም እፈልጋለሁ።
በጣም
በጣም ብዙ ሰዓት እውነት። በዚህ አጋጣሚ ለተመልካቾች ለመንገር ይህንን ቦታ ቅርብ ነው፣ እዛው ራጉኤል ብዙ ግን ለማግኘት እጅግ በጣም አስቸጋሪ የሆነ፣ even የአካባቢው ተወላጆች የሆኑ ሰዎች እንኳን እንዲህ ነው ብለው ቦታው ሊነግሩን የሚያውቀው ሰው
ከምን የተነሳ ይመስላል ግን?
በቃ እኔ አላቅም፣ ይሄ ነው ማለት አልችልም። ግን እኔ እንጃ ምን ያህል እንደሆነ። አሁን ይሄ እንደውም እንትን ነው፣ ቀጣይ የምንሄድበት ጋር ያጋጠመኝን ገጠመኝ ስነግርሽ በጣም ይገርምሻል። እኔ በህይወቴ የተገረምኩበት፣ በዛ ላይ ደግሞ በቃ ለእኔ ቀጣይ ለምሰራቸው ስራዎችም ትልቅ ብርታት የሆነኝ ቦታ ነው አሁን እነዚህ ዋሻዎች ማለት ነው። እና እዛ ጋር ስንደርስ ማጫወትሽ አንድ ታሪክ አለ እና እሱን እናወራለን። እንዴት አየሽው ግን feeling እንደዚህ አስሶ ፈልጎ ማግኘት?
አዎ፣ የሚያደክመው ነገር በጣም ፈልጎ ማግኘቱ በጣም ያደክም ነበረ። ግን ቦታው ላይ ደግሞ ሆነ ቦታውን ስታዩ፣ ታሪካዊ ቦታውን ስታዩ ደስ ይላል። በቃ ስንቶቻችንን ታሪካችንን የምናውቀው የሚለውን ነገር የምንማርበት ዋሻ ነው። ብዙ ትምህርት ነው የምናገኝበት። እንደገና ደግሞ ባለቤት ቢኖረው በደንብ ቢጠበቅ ባይ ነኝ። ምክንያቱም ውስጥ እንዳየነው ከሆነ በጣም እየፈራረሰ ነው ያለው ውስጥ።
ይህን በባህል አሁን ይሄ የሚገርምሽ እነዚህ ዋሾች በጉለሌ ክፍለ ከተማ በባህልና በቅርስነት ተመዝግበው የተያዙ ናቸው። ቅርስ ተብሎ እንጦጦ ላይ ካሉ ቅርሶች ነው። ግን እንደ ቅርስነት ግን ማንም ሰው ኃላፊነቱን ወስዶ እየተንከባከበ አይደለም። በዛ ላይ ስለዚህ ቦታ እንደው መረጃ እንኳን ልወቅ ብትይ ማንም ነጋሪ አታገኝም እና ትንሽ ያስቸግራል።
በጣም።
ብቻ ይሁን። እስቲ አሁን ደግሞ ወደ ቀጣዮቹ ነው። ቀጣዮቹ ማሰሳ ነው የሚጠብቀና መበርታ ወገብሽን ጠበቅ አድርገሽ እንሂድ አይደለ?
እሺ። አሁን ደግሞ ወደ ሁለተኛው ዋሻ እየሄድን ነው።
አዎ።
ዳገት ቁልቁለት በጣም እየወጣን እየወረድን ያለን።
በደንብ እንዲህ ቅድሙን እንትን ካደረግን በኋላ ላይ እንግዲህ ቅድሙን የመላከ ኃይል ተድላን ዋሻ አይተናል። አሁን ደግሞ ቀሪዎች እዚህ አካባቢ መደዳውን የሚገኙ ሶስት ዋሻዎች አሉ።
አንድ ላይ ናቸው ሶስት።
አንድ ላይ በቃ መደዳውን ያሉት። እነሱም ደግሞ ምን አይነት ሁኔታ ላይ ናቸው አሁን ላይ የሚል፣ ከዚህ በፊት እኔ ስመጣ ጥሩ የሆነ ሁኔታ ላይ አልነበሩም ዋሾቹ። አሁን ደግሞ እስቲ ደርሰንባቸው ምን አይነት ሁኔታ ናቸው የሚለው ነገር አብረን ከተመልካቾች ጋር እንመለከታለን ማለት ነው። እሺ። አለሙ አዋሽ ዋሻ የሚባል ነው። እና አቶ አለሙ አዋሽ የሚባሉ ሰው ይህንን ዋሻ በጊዜ ብዙ የኢትዮጵያን ቅርስ ለመደበቅና እንዲሁም ሰዎችን ለመሸሸጊያነት የተፈለፈለ ዋሻ ነው። እና እዚህ አካባቢ ካሉት ዋሾች ውስጥ በጣም ሰፊው፣ መጨረሻው እስካሁን ድረስ ያልተጠና፣ በውስጡ እንደውም ቢጠና ብዙ ቅርሶች ይወጣሉ ይገኛሉ ተብሎ በጣም አይገመትም።
ምን ያህል ስፋት ይኖረዋል ግን? በጣም ትልቅ ነው ማለት ነው።
እንደምታየው ሁለት በር ነው ያለው። በዚህ መንገድ አለው፣ በዚህም አለው። እና በጣም ሰፊ የሆነ ነገር፣ ሰፊ የሆነ ዋሻ ነው። በውስጡ ብዙ ቅርስ እንደደበቁበት በጊዜው ይነገራል ማለት ነው። ከዛ ባለፈ እዚህ ጋር የገጠመኝን ገጠመኝ ልንገርሽ። ለመጀመሪያ ጊዜ ስለ እነዚህ ዋሻዎች ሰምቼ ማግኘት አለብኝ ብዬ የመጣው time ላይ እኔና ከሁለት ጓደኞች ጋር ሶስት ሆነን ነበር የመጣነው። እና ልክ ከመጣን በኋላ ላይ በጣም እየፈለግን ነበር። እዚህ ጋር አንድ እንጨት ምቀጥፍ ሴት ነበረች እና እህታችን እዚህ ጋር አካባቢ ዋሻ አለ ብዬ ነበር የጠየኳት። አረ ዋሻ እዚህ አካባቢ የለም ምናምን የለም፣ ምናልባት አካባቢ የሚጠራው ንጉሷ ተብሎ፣ ንጉሷ የቱ ጋር ነው ስላት ወደ ታች ጠቆመች።
እና ወረደ እንሄድበታለን። እሱም አንድ ታሪካዊ ቦታ ነው። እና ልክ ወደዛ ወርጄ አንድ ሰው አገኘው ውሃ እየቀዳ፣ አብርሃም ይባላል። እና ሰላም ነው አብርሃም፣ ሰላም ነው አልኩት። አቤት። እንዲህ እያወራን ዋሻዎች የሚባሉ ነገሮች አሉና እስቲ እንደው ታውቀዋለህ ምናምን ብዬ ስጠይቀው አዎ ና ላሳየህ ምናምን ብሎ ሊተባበረኝ ይዞን መጣ። በዛ ጋር ነው የምወርጀው፣ በዚህ አዙሮ መጣና እዚህ ጋር ደረሰና አንደኛው ይሄ ነው፣ አንደኛው ይሄ ነው፣ ሶስቱን ዋሻ አሳየና ግን ማን እንደሰራቸው አናውቅም አለኝ። ከዛ በኋላ አይ እኔ እንኳን በእርግጥ እኔ መጀመሪያ ቦታው ላይ ስመጣ የተወሰኑ እንትኖችን አይቼ ስማ የዚህኛው ዋሻ በፎቶም ስለነበር አለሙ አዋሽ ዋሻ ይባላል። እኔ አለኝ ምን ማን ያልከው ሰው አለሙ አዋሽ እንዴ? አለሙ አዋሽ እኮ የኔ አያት ነው አለኝ። እና በጣም የሚገርምሽ ነገር አያውቀውም። አያቱ እንደፈለፈሉት እሱ አያውቀውም ነበርና በቃ የሌለ ተገርሞ ለኔ ለህይወቴ በተለይ ወደፊት ለምሰራቸው ስራዎች ትልቅ ብርታት የሆነ አንድ ቃል ብቻ ተናገረኝ። ልጥ ቅርብ ያለ ጸበል ልጥ ይነክሩበታል፣ ከሩቅ መጥተው ግን ይፈወሱበታል። እና የኛ ሀገር ታሪክም እንደዚህ ይመስለናል። በቃ የኛን ታሪክ ልጥ ወይም መድኃኒት የሆነውን ነገር ልጥ እየነከርንበት ያለና በጣም ትልቅ ነገር ተምሬ ከዛ ከሱ ጋር ብዙ ተጫወተንና የእሳቸው የልጅ ልጅ የሆነ ሰው ነው እንግዲህ ይሄ ዋሻ አያውቀውም ነበር። ቀጥሎም እዛ አካባቢ ላይ የምናገኛቸው ምጽላል ዋሻ የሚባል ምጽላል ግርማ፣ ከዛ በኋላ ገብረ ሚካኤል ምጽላል እንግዲህ
በስማቸው የተሰየመው ግን እነሱ
ስለፈለፈሉት በእነሱ ስር ስለነበረ ነው በነገስታቱ ጊዜ ያኔ በጣሊያን ወረራ ወቅት ማለት ነው። ስለዚህ አሁን ይሄ እንደምነግርሽ እንደውም እኔ እግዚአብሔር እንደው እኛን እንደው ሲጠብቀን ያንን ሰው ጥሎልን ነው እንጂ እኔ አሁን ባለኝ ድፍረት እገባ ነበር ወደ ውስጥ። እና ልክ ከእሱ ጋር ከመጣ ልገባ ልክ ልንገባ no እንዳትገባ አለ። ምን ነው ሲባል ውስጡ ላይ በጣም ሰፊ ሲሆን ውስጡ ላይ አሁን ቀን ቀን ላይ የአውሬዎች መጠለያ ነው፣ ጅብና አነር አለ ብሎኛልና ከዚህ በፊት እነሱን ለመግባት ሞክረው ነበርና አነር ዘሎ አስደንግጧቸው እንደወጡ።
ራቅ ብለን እናውራ አሁን
በጣም ሰፊ ስለሆነ እዚህ ጫፍ ላይ ሆኖ ብርሃን ስለሚሆን ማለት ነው። እና እንደምታየው ይሄ ስፍራ አሁን ላይ በጣም በጊዜው ትልቅ ብዙ ታሪክን ቅርስን ደብቆ የነበረ ይዞ የነበረ መሸሸጊያ የነበረ ቦታ አሁን ላይ እንዲህ ተረስቶ የቦታው ላይ እንደምታየው ቆሻሻ መጣ ይሆናል። በዛ ላይ ከታሪካዊነቱ አልፎ ውስጡ እንግዲህ ምን እንዳለ እንግዲህ ፈጣሪ ያውቃል። ምናልባት ነገ ላይ የሚመጣው ትውልድ ይህንን መረጃ የሚያይ ሊመራመሩ ወደ ይመጣና ውስጡ የሚያገኛቸው ነገር ይኖራል ወይንም ይህን ታሪክ ያስጠብቅ ይሆናል። እና አሁን ላይ ግን የአውሬ መኖሪያ መናኸሪያ ሆኖ የምናገኘው ታሪካዊ አንደኛው ዋሻችን ነው ማለት ነው። በጣሊያን ወረራ ወቅት ነው እንግዲህ የተሰራው። እና ጠጋ ብለሽ ታይዋለሽ።
አይ በጣም ያስፈራል።
ወደ ውስጥ አንገባም። እዚህ ጫፍ ላይ ሆነን ማየት ትችያለሽ።
በጣም ሰፊ ከመሆኑ የተነሳ ነው እንስሳቶች የሚኖሩት።
በደንብ በጣም ሰፊ ነው። ወደዛ በጣም ያስኬዳል በጣም እና ልክ እንደዛ ነው ማለት ነው።
ምን ታዘብኩ መሰለ እዚህ ጋር አሁን እነዚህ አሁን ታሪካዊ ቅርሶቻችን ናቸው፣ መጠበቅ ያለባቸው ናቸው። ግን እንደምታያቸው በጣም ቆሻሻ ሞልተዋል፣ ሃይላንዶች፣ ፌስታሎች ተጥሏልና መጠበቅ ብንችል፣ መንከባከብ ብንችል፣ ቢያንስ ጽዳት ብናደርግለት።
እንጃ እንትን ያለው አሁን በቅርስነትም የተመዘገበ ነው። በተለይ በጉለሌ ክፍለ ከተማ ላይ ከሚጎበኙ በባህልና ቱሪዝም ስር ካሉ ቅርሶች ውስጥ አንዱ ነው። ግን ተመልካች አቶ እንዲሆነ ምናልባት በከፊል የፈረሰ አሁን ከዚህ በኋላ የምናያቸው ዋሻዎችም በከፊል የፈረሱ ናቸው። አንደኛው በተለይ ወርዷል፣ ፈርሶ ተደፍኗል ግማሽ በግማሽ እና እንደዚህ አይነት ችግር አለ። ሁለተኛ ደግሞ ሌላ የምትታዘቢው ነገር እዚህ አካባቢ የሚኖረው ሰው እንኳን አሁን ስንመጣ እንኳን ዋሻው በዚህ ጋር ነው ብለን ስንጠይቅ ዋሻ የለም እና ተስፋ ያኔም ስንመጣ እኛም እንደዚህ አይነት ምላሽ ነበርና
አያውቁትም። ይመስለኛል የጥንት የቆየ ስለሆነ
አዎ ታሪኩን የሚነግር ሰው አውጥቶ እንዲህ ነው ብሎ የሚናገር ሰው ባለመኖሩ እዚያው እንጨት እየቀጠፉ እንኳን ዋሻ ዋሻ ሲሆን እንደ ጎሬ ዝም ብሎ ተራ እንትን ነው ተደርጎ የሚታሰቡ እና የእውነት በጣም ብዙ መስራት አለብን። ያው even የራሳቸው እንግዲህ የልጅ ልጆች የሚሆኑ ያንን ታሪክ ሳያውቁት እዚሁ የሚሉ ሰዎችም ዋሻ አሁን ራሴ ዋሻው እዚህ ጋር ነው ወይ ብለን ለማረጋገጥ እንኳን ስጠይቃቸው ዋሻ የለም እዚያ ዝም ብሎ ጎሬ ነገር ነው ያልነው ብለው ነው ቀደም ሲያወሩ የነበረው። እና
ያው ካልተነገራቸውም የአካባቢው ሰው እንደ እንትን እንደ ጎሬ ትንሽዬ ጎሬ ስለሚመስል እንደዛ። ቀጣዩ ዋሻ ይሄ ነው፣ ሶስተኛ ዋሻ። ጎን ለጎን ግን የተያዘ ዋሻ ነው ወይስ
የተለያየ ነው? ሶስት አይነት ቦታ ነው። እኔ የምጽላል ዋሻ የሚባለው ነው የአቶ ምጽላል ግርማ እንግዲህ ቅድም የእሳቸው ደግሞ የልጅ ልጆች የእሳቸው ቤት የነበረ እዚህ ቅድም ስንወጣ አይተሻል። ትልቅ ዋርካ የነበረበት ቤት ዛፍ እዛ ጋር ነው የእሳቸው መኖሪያ ቤት እዛ የነበረ ነው። እንግዲህ አሁን ይህም ዋሻ የምጽላል ዋሻ ተብሎ የሚጠራው ነው ማለት ነው። ምጽላል ተብሎ እሳቸው በጣሊያን ወረራ ወቅት ከቦምብ ድብደባ ለመዳን ዋሻውን ይህም እንደ መጠጊያ ነው የተጠቀሙበት። እዚህ ውስጥ ገብተው የኖሩ ቤተሰቦቻቸውን ይዘው ደግሞ ከወንድሞቻቸው ጋር ነው ሰርተዋል ተብሎ የሚነገረው ማለት ነው። ስለዚህ አንደኛው ቦታ ነው ማለት ነው ይሄኛው።
ይህስ ምን ያህል ስፋቱ ምን ያህል ይመስላል?
የዚህኛው እንትን አለም ብዙ ጊዜ ምን የዓለም ዋሽ ስፋ በጣም ሰፊ እንደሆነ ውስጡ ግን ብዙም ለማረጋገጥ የተቀመጠ ነገር የለም። ግን በስፋት ያኛው በጣም ትልቅ እንደሆነ በደንብ ያሳያል ማለት ነው። በዛ ላይ ደግሞ ተመልከች እኔ እስቲ እውነት ይኸው የተሻለ የእግር መንገድ የሚመስለው ነገር ነው የጠቆረው። አሁን እዚህ ጋር በቃ ተመላላሽ እንደ አውሬ ምናምን እንደሚኖርበት ማሳያ እዚህ አትብሪ እና አንድ ማሳያ የእግር ኮቴ አይነት አይተሻል?
አዎ።
ያ ሁሉ ነገር ይታያል።
የሆነ የደም color ነገር አለው ልበል እርምጃው።
አዎ፣ በቃ የሄደበት ወደ ሌላ ቦታ ደረቅ ነው። የእግር መንገድ ግን ያለ የሚመላለስበት ግን እንደዛ አለው ማለት ነው።
በጣም እያሰራ ነው። እንቀጥል ወደ ሌላው።
ወደ ሶስት ሁለት ዋሻዎችን አይተናል እዚህ ጋር። ገብረ ሚካኤል ዋሻ የሚባለው ደረሰ።
በስተመጨረሻ የመጨረሻ
ይኸውልሽ እንግዲህ ይሄ ደግሞ ገብረ ሚካኤል ዋሻ ተብሎ የሚጠራው ዋሻ ነው ማለት ነው። ወደዚህ ምንም እንትን ነገር ሲየለም already ሐውልቱ ፈርሶ ዋሻው ፈርሶ በከፊል አይሻል ተደፍኗል። ስለዚህ ብዙም የሚያሰራ ነገር የለም። ስለዚህ ወደ ውስጥ ገብተን ማየት እንችላለን።
ያኛው ድፍን ነው ማለት ነው።
ያኛው ተደፍኗል። ከላይ ከጣሪያው ፈርሶ ይኸውልሽ ነው። ነይ።
በጣም ያስፈራል።
አይ ነይ፣ ምንም ነገር የለም። ነይ ያው ነይ፣ እዚህ ድረስ እኮ ገባ።
አየሁ።
ነይ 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 ጠጋ በይና አጠቃላይ ምን አይነት እንትን እንደነበረ ይኸው እዚህ ሙሉ ለሙሉ በሚባል ደረጃ በቃ ወርዷል።
ፈራርሷል።
የጣሪያው ውስጥ ላይ የእሳት ራስ ነው የሚባለው። እንግዲህ ይኸውልሽ አሁን ላይ በእንደዚህ አይነት ደረጃ የሚገኝ ዋሻ ነው ማለት ነው። ማለት አጠቃላይ እንዲሁም ከራጉኤል ጋር ካለ የአፄ ዳዊት ዋሻ ከሚባለው ጋር አምስት ናቸው። ግን እነዚህ አራቱ የተረሱ ግን ብዙ ሰው ያላወቃቸው ያው እንደምታየው ደግሞ አሁን ላይ የሚገኙበትን ደረጃ በዚህ ደረጃ ያሉ በጣም ትልቅ ባለውለታዎች ለሀገር ብዙ ነገሮችን ሸሽገውልን አቆይተዋል ላለንበት ያደረሱን ዋሻዎች አሉ። እንግዲህ
አስናቴ ስለነበረን ቆይታ በጣም አመሰግናለሁ። ሳምንት በሌላ ፕሮግራም ደግሞ ለየት ያለ ቦታ ይዘን እንደምንመጣ ተስፋ አደርጋለሁ።
በደንብ።
ተመልካቾቻችን የዛሬ የትንሽ ሰዓታችን ይህንን ይመስል ነበር። ሌሎች የቅዳሜ ለዛ ፕሮግራሞች ይቀጥላሉ።